ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች ትኩረታችን ይሆናሉ። ለዛሬ በዜናችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ጀነራሉ ለሁለት የተከፈሉት የህወሓት ኃይሎች የካቲት 11 ሊታኮሱ ይችላሉ ሲሉ ስጋታቸውን ገልጸዋል። ከአስፈሪው ጦርነት በፊት በመቀለ ከተማ ለሽምግልና የገቡት ዲፕሎማቶችን በተመለከተ የተሰሙ መረጃዎች የዜናችን ትኩረት ናቸው። ከዚሁ ጋር በተያያዘ በትግራይ ክልል ሽሬ እንዳስላሴ ከተማ የተፈጸመው የቦምብ ጥቃት በምን ያክል ሰዎች ላይ ጉዳት አደረሰ? ፈንጂን የወረወሩትስ እነማን ናቸው? የሚሉትን ጉዳዮችም በዜናችን አካተናል። የአፍሪካ ህብረት የመሪዎች ጉባኤን ተከትሎ የአዲስ አበባ ህዝብ ይተባበረኝ ሲል የኢትዮጵያ መንግስት መልእክት አስተላልፈዋል። ከዚህ ጋር በተያያዘ በመዲናዋ አዲስ አበባ የተከለከለውን ጉዳይ በወፍ በረር የምናስቃኛችሁ ይሆናል። በኢትዮጵያ በቅርብ ከተደራጁ ክልሎች መካከል አንዱ እጅግ መጠነ ሰፊ የማዳበሪያ ዕዳ ክምችት ስለመኖሩ ይፋ ያደረጉትን ፕሬዝደንት በተመለከተ የተሰማውን ጉዳይም በዜናችን እንመለከታለን። የአሜሪካው ፕሬዝደንት ዶናልድ ትራምፕ ለግብፅና ዮርዳኖስ እጅግ ጥብቅ ማስጠንቀቂያ አስተላልፈዋል። የግብፅ ፕሬዝደንትም ለዶናልድ ትራምፕ የመካከለኛው ምስራቅ እቅድ ከወዲሁ ሽንጣቸውን ገትረው እየተከራከሩ ይገኛሉ። በዚህ ጉዳይ ላይ የተሰሙ የባህር ማዶ ጉዳዮችም የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። ጀነራሉ ህወሓቶች ምናልባትም የፊታችን የካቲት 11 ሊታኮሱ ይችላሉ ሲሉ ስጋታቸውን ገልጸዋል። ከዚህ አስፈሪ አዲስ የጦርነት ቅስቀሳ በፊትም በመቀለ ለሽምግልና ዲፕሎማቶች መግባታቸው ታውቋል። ከህወሓት ነባር ታጋዮችና የቀድሞ ጀነራሎች መካከል ሌተናል ጀነራል ዮሐንስ ገብረ መስቀል አንዱ ናቸው። ጀነራሉ ከዚህ ቀደም የህወሓት ተቃዋሚ በመሆን በተደጋጋሚ ባሳዩት አቋም ይታወቃሉ። ገለልተኛ ሆነው ምክር ለመለገስ የሚሞክሩት ጀነራሉ ከሰሞኑ ኤንቢሲ ለተሰኘው ቴሌቪዥን ጣቢያ በሰጡት ቃለ ምልልስ ህወሓቶች በየካቲት 11 ሊዋጉ ይችላሉ ሲሉ ስጋታቸውን አንጸባርቀዋል። በዚህ ሰዓት የትግራይ ወታደራዊ ኃይል አመራሮች የጀነራል ስራ እየሰሩ አይደለም በማለት የተቹት ጀነራሉ ዓላማቸው በክልሉ ያለውን ሀብትና ወንበር መቀራመት ነው ሲሉ ስጋታቸውን አንጸባርቀዋል። ጀነራል ዮሐንስ ገብረ መስቀል ከነዚህ ሰዎች ባህሪ ተነስቼ የፊታችን የካቲት 11 የክልሉን ጊዜያዊ አስተዳደር ለማስወገድ የእርስ በርስ ውጊያ ሊጀምሩ ይችላሉ በማለት ነው የህወሓት ሰዎችን የተቹበትን ቃለ ምልልስ የሰጡት። የጀነራል ዮሐንስ ስጋት እውነት ያዘለ ይመስላል። ጠቅላይ ሚኒስትር አብይ አህመድ ለትግራይ ልሂቃን ጠንካራ መልእክትና ምክር ማስተላለፋቸው ከሰሞኑ የሚታወስ ጉዳይ ነው። ጠቅላይ ሚኒስትር አብይ በመልእክታቸው የትግራይ ህዝብ እስከዛሬ የተሰቃየው የከፈለው ዋጋ ይብቃው፣ ልዩነቱን በመነጋገርና በውይይት መፍታት ባህልና ልምድን ታጠቁ ብለዋል። ለዚህ መልእክት ምላሽ የሰጡት ወይዘሮ ፈትለወርቅ ገብረ እግዚአብሔር የካቲት 11 ክብረ በዓል አስመልክተው ለጠቅላይ ሚኒስትሩ ሰሞነኛ መልእክት ብዙዎችን ያሰጋ የአጸፋ ምላሽ ሰጥተው ነበር። እንደ ወይዘሮ ፈትለወርቅ ከሆነ የ2013 ዓ.ም ጦርነት ከመጀመሩ ጥቂት ሳምንታት ቀደም ብሎ በጠቅላይ ሚኒስትሩ የአሁኑ አይነት ተመሳሳይ የጽሁፍ መግለጫ ተሰጥቶ ነበር ብለዋል። ያኔም ወደ ትግራይ ማስክ እንጂ የጥይት ቅንቡላ አንልክም ተብሎ ነበረ። ነገሩ ግን ቅኔ ነው። አሁንም በውጭ ሲታይ ለስላሳና ጣፋጭ፣ ውስጡ ሲታይ ግን ተጠንቀቁ፣ ወደ ጦርነት የሚያስገባ ሁኔታ እየታየ ይገኛል የሚል እንድምታ ያለው ደብዳቤን የተሰራጨው ሲሉ መሞገታቸው አንዳች ስጋትን አጭሮ ይገኛል። ለዚህም ይመስላል በትግራይ ወቅታዊ ጉዳይ ለመወያየት የአሜሪካ፣ የእንግሊዝ፣ የጣሊያን፣ የጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን መቀለ መግባታቸው የተሰማው። የእነዚህ ሀገራት ዲፕሎማቶች ዛሬ የካቲት 4 ቀን 2017 ዓ.ም መቀለ መግባታቸው ታውቋል። የልዑካን ቡድኑ መቀለ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካን ቡድኑ በፕሪቶሪያ ሰላም ስምምነት አተገባበር፣ በትግራይ ወቅታዊ ሁኔታና በክልሉ ዘላቂ ሰላም ማረጋገጥ በሚቻልባቸው መንገዶች ዙሪያ ከጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ጋር ይመክራሉ ተብሎ እንደሚጠበቅ ከትግራይ ቴሌቪዥን የተገኘ መረጃ ያሳያል። ካሳለፍነው ዓመት መገባደጃ ጀምሮ በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪን ሆሴ ማሲንጋን ጨምሮ የበርካታ ሀገራት ተወካዮች ወደ ትግራይ በማቅናት በህወሓት አመራሮች መካከል የተፈጠረውን ውዝግብ ለማርገብ ትኩረት ያደረጉ ጉብኝቶች ሲያደርጉ እንደነበረ የሚታወስ ነው። ይህ በእንዲህ እንዳለ በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳይ ወያኔ ትግራይ የፕሪቶሪያው ስምምነት የተፈራረሙ አካላት ዝምታቸውን በመስበር በትግራይ አደጋ ላይ ላሉ በሚሊዮኖች ለሚቆጠሩ ሰዎች እንዲደርሱ ጥሪ አቅርበዋል። የፕሪቶሪያው ሰላም ስምምነት ባለመተግበሩ በትግራይ በርካቶች ለአደጋ ተጋልጧል ያለው ሳልሳይ ወያኔ የኢትዮጵያ ፌዴራል መንግስትና ህወሓት ግን በክልሉ ያለውን ችግር ወደ ጎን በማለት እርስ በርስ ፕሮፓጋንዳ ውስጥ ተጠምዷል ሲል ነው የወነጀለው። የሰዓቱ ዜናችን እየተደመጠ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። መንግስት የአዲስ አበባ ህዝብ ለጥቂት ቀናትም ቢሆን ይተባበረን ሲል ጥሪ አቅርበዋል። የመንግስት ኮሙኒኬሽን አገልግሎት 38ኛ የአፍሪካ ህብረት የመሪዎች ጉባኤን በተሳካ ሁኔታ ለማስተናገድ የተደረገውን ዝግጅት አስመልክቶ የአቋም መግለጫ አውጥተዋል። ሚኒስቴሩ ኢትዮጵያ በያዝነው ሳምንት መጨረሻ የሚካሄደውን የአፍሪካ ህብረት ከወትሮ በላቀ መልኩ በድምቀት ለማስተናገድ አስፈላጊውን ሁሉ ቅድመ ዝግጅት አጠናቃለች ብሏል። ኢትዮጵያ ለአፍሪካ ህብረት ምስረታም ሆነ ከተመሰረተ በኋላ ከሌሎች የአፍሪካ ሀገራት ጋር በመሆን ከፍተኛ አስተዋጽኦ እንዳደረገች በመጠቆም የህብረቱ መቀመጫ እንደመሆናችንም በየዓመቱ የሚካሄዱ አስፈጻሚዎችና የመሪዎች ስብሰባዎችን በድምቀት ስናስተናግድ ቆይተናል ባይ ነው። መግለጫው አክሎም የአፍሪካ ህብረት ሀገራችን ኢትዮጵያ ለፓን አፍሪካኒዝም ማቆጥቆጥና መለምለም የተወጣችውን ሚና የሚዘክር ቋሚ ሐውልታችን ነው ብለዋል። ከዚህ ባሻገርም ሌሎች አፍሪካውያን ወንድሞቻችን ለሀገራችን ፖለቲካና ዲፕሎማሲያዊ ስኬት የዋሉትን ውለታ የሚዘክርና በተለይም በተቸገርንባቸው ጊዜያት ሁሉ አፍሪካውያን ወገኖቻችንን ያደረጉልን ድጋፍና አለባይነት የሚያሳይ ነው ያለው ሚኒስቴሩ፣ ኢትዮጵያ የአፍሪካ ማዕከል እንድትሆን ከሚያደርጓት በርካታ ምክንያቶች አንዱ የአፍሪካ ህብረትና ሌሎች ዓለም አቀፍ ድርጅቶች መቀመጫ መሆኗ ነው ሲልም አክለዋል። በያዝነው ሳምንት ለ46ኛ ጊዜ የሚካሄደው አስፈጻሚዎች መደበኛ ስብሰባና ለ38ኛ ጊዜ የሚከናወነው የመሪዎች ጉባኤ ከወትሮ በላቀ መልኩ በርካታ እንግዶች የሚገኙበት እንደሆነ የመንግስት ኮሙኒኬሽን አገልግሎት ጠቁሞ በዚህ ጉባኤ ከ15,000 በላይ እንግዶች ይሳተፋሉ ተብሎ ይጠበቃል ባይ ነው። ይህንን ሁነት በተሳካ ሁኔታ ለማከናወን የተቋማትን ቅንጅትና መናበብ በሚያረጋግጥ መልኩ 35 የፌዴራል ተቋማትና የአዲስ አበባ ከተማ አስተዳደር ያሉበት አብይ ኮሚቴ ንዑሳን ኮሚቴዎች ተቋቁሞ በየጊዜው በመገምገም ስራውን በውጤታማነት መርቷል ባይ ነው። እንግዶች በሚኖራቸው ቆይታ ከስብሰባውን በተጨማሪ በሀገራችን ያሉ የቱሪስት መዳረሻዎች እንዲጎበኙ፣ የልማት ጥረቶችንና ውጤቶችን ተዘዋውረው እንዲያዩ፣ የኢትዮጵያን ምርቶች እንዲቋደሱና እንዲገበያዩ ለማድረግም ሁሉም ባለድርሻ አካላት ርብርብ ይጠይቃል ሲል ነው የገለጸው። ለዚህም እንግዶችን ተቀብለን በምናስተናግድበት ወቅት እንደ ሙያ ዘርፋችን ብቻ ሳይሆን እንደ አንድ እንግዳ ተቀባይ ኢትዮጵያዊ መሆን አለበት ሲልም ጥሪ ቀርበዋል። የመንግስት ቃል አቀባይ ሚኒስቴር አክሎም እስከ ጉባኤው ፍጻሜ ድረስ በሚኖሩት ቀናትም ከመንገድ መዘጋት ጋር ተያይዘው የሚኖሩ መጠነኛ መስተጓጉሎችን ሀገራችን ይህንን ከፍተኛ ትርጉም ያለው አህጉራዊ ሁነት በማስተናገዷ ከምናገኘው ጥቅም አንጻር በማየት በተለመደው እንግዳ ተቀባይነታችን እንድናስተናግድ ሲልም ነው ጥሪውን ያቀረበው። ከዚሁ ጋር በተያያዘ በአዲስ አበባ ለ6 ቀናት ያክል የሞተር ሳይክል እንቅስቃሴ ተከልክሏል። በመዲናችን የሚካሄደው የአፍሪካ መሪዎች ጉባኤ ተጀምሮ እስከሚጠናቀቅ የሞተር ሳይክል እንቅስቃሴ መከልከሉ ነው በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ያስታወቀው። በዚህ መሰረት ከዛሬ የካቲት 4 ከሰዓት ጀምሮ እስከ የካቲት 9 ድረስ በመዲናዋ በየትኛውም አካባቢ የሞተር ሳይክል ማሽከርከር እንደማይቻል ቢሮው ከወዲሁ አሳውቃለሁ ባይ ነው። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። በደቡብ ምዕራብ ኢትዮጵያ ክልል የሚገኙ ስድስት ዞኖች 469.9 ሚሊዮን ብር ከአርሶ አደሮች ያልተሰበሰበ ቀሪ የማዳበሪያ ዕዳ እንዳለባቸው የክልሉ ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ ተናግረዋል። ዞኖቹ ዕዳቸውን ወቅቱን ጠብቆ ባለመክፈላቸው ለልማት ሊውል የነበረ ሰፊ ሀብት በወለድ መልክ ከበጀታቸው ተቀንሶ ለባንክ እየተላለፈ እንደሚገኝም ርዕሰ መስተዳድሩ ተናግረዋል። ርዕሰ መስተዳድሩ ይህን የገለጹት በዛሬው ዕለት በተርጫ ከተማ በተጀመረው የክልሉ ምክር ቤት መደበኛ ጉባኤ ላይ ባቀረቡት የስራ አፈጻጸም ሪፖርት ነው። ዶክተር ነጋሽ በዚህ ሪፖርታቸው ክልሉ ያለበትን የአፈር ማዳበሪያና የወለድ ክምችት አሳሳቢ ጉዳይ እንደሆነ ለምክር ቤቱ አባላት አስገንዝበዋል። የደቡብ ምዕራብ ኢትዮጵያ ክልል ከተመሰረተበት 2014 ዓ.ም ጀምሮ ለአርሶ አደሮች የተሰራጨውን የአፈር ማዳበሪያ መጠን በዝርዝር ያቀረቡት ርዕሰ መስተዳድሩ በሶስት የምርት ዘመኖች ብቻ በክልሉ በጥቅሉ ያልተከፈለ የማዳበሪያ ዕዳና ወለድ ግማሽ ቢሊዮን ብር እንደሚጠጋም አስታውቀዋል። ዕዳው እንዲከማች ያደረጉ የክልል ዞኖች ቤንች ሸኮ፣ ምዕራብ ኦሞ፣ ዳውሮ፣ ከፋ፣ ሸካና ኮንታ ስለመሆናቸውም ይፋ አድርገዋል። ካልተከፈለው ቀሪ የአፈር ማዳበሪያ ዕዳ ውስጥም 203 ሚሊዮን ብር ያክሉን ከፍተኛ መጠን በመያዝ ቤንች ሸኮ ዞን ቀዳሚ ስለመሆኑ የኢትዮጵያ ኢንሳይደር ዘገባ ያመላክታል። በሽሬ እንዳስላሴ ከተማ በህዝብ መዝናኛ ስፍራ በተጣለ የእጅ ቦምብ 10 ሰዎች ከባድና ቀላል ጉዳት ደርሶባቸዋል ተብለዋል። ፖሊስ የቦምብ ጥቃት አድራሾቹና ግብረ አበሮቻቸውን ለመያዝ የተጠናከረ ክትትልና ምርመራ እያደረግኩ እገኛለሁ ብለዋል። ጥቃቱ መቼና የት እንዴት አጋጠመ? በስፍራ የነበሩ የዓይን እማኞች ለመረጃ ምንጮች ይፋ ያደረጉትን ሀሳብ እንደሚከተሉ እናገራቸው። ጥቃቱ የካቲት 3 ቀን ከምሽቱ 1 ሰዓት ከ40 ቀበሌ 05 በሚገኝ የአንድ ግለሰብ የመዝናኛ ስፍራ ነው የደረሰው። የመዝናኛ ቤቱ ባለቤት ሰሞኑን ከሚያውቀው ሰው በሞባይል እየተደወለ የማስፈራሪያ መልእክት ይደርሰው እንደነበረ፣ የመልእክቱ አንኳር ነጥብም እስከ 400 ሺህ ብር ድረስ እንዲከፍል፣ ይህንን ካላደረገ ግን አደጋ እንደሚደርስበት የሚገልጽ ማስጠንቀቂያ ነው። ግለሰቡ የማስፈራሪያ ዛቻውን በሰዓቱ ለፖሊስ ያደርስ እንደነበረ ነው የተናገረው። ጥቃቱ ከመድረሱ ከአንድ ቀን በፊት ሳይቀር ዛቻው ተጠናክሮ ቀጥሎ ነበርም ባይ ነው። የመዝናኛ ቤቱ ባለቤት ስጋቱ አይሎበት ፖሊስ ጣቢያ ድረስ በመሄድ የጉዳዩን አሳሳቢነት አስረድቶ ፖሊስ በተባለ አካባቢ በየካቲት 2 2017 ዓ.ም በመከታተል እያለ ቦምቡ መጣሉን ከከተማው የተሰማው መረጃ ያመላክታል። የተጣለው ፈንጂ በ10 ሰዎች ላይ ጉዳት ያደረሰ ሲሆን አንድ ሴት የምትገኝባቸው ሶስት ሰዎች ላይ ከባድ ጉዳት፣ ሰባት ሰዎች ላይ ደግሞ ቀላል ጉዳት ደርሶባቸዋል። የከተማ ፖሊስ ተጠርጣሪዎች ከግብረ አበሮቻቸው ጋር ለመያዝ ክትትልና ምርመራውን አጠናክሮ መቀጠሉን ገልጾ ህዝቡ መረጃ በመስጠት ከጎኑ እንዲሰለፍም ጥሪ አቅርበዋል። ከቀናት በፊትም በከተማ በአስፋልት ዳር ማንነታቸው ባልታወቁ ሰዎች አንድ ሰው ተገሎ መገኘቱን ከከተማዋ የተገኘው መረጃ ያመላክታል። በዛሬው አሳዛኝ የትራፊክ አደጋ የሟቾች ቁጥር 28 ደርሰዋል። በምስራቅ ወለጋ ዞን ጉደያ ቢላ ወረዳ ልዩ ቦታው ጅማ ወንዝ አካባቢ በዛሬው ዕለት ከማለዳው 2:45 በደረሰ የትራፊክ አደጋ የ28 ሰዎች ህይወት ማለፉ ተገልጿል። አደጋ የደረሰው ከሻምቡ ወደ አዲስ አበባ ከተማ ሊጓዝ የነበረ ማርቸዲስ ኮድ 3 ተሽከርካሪ የፊት ጎማው በሮ ገደል ውስጥ በመግባቱ ምክንያት ነው። በዚህ አደጋ የ28 ሰዎች ህይወት ወዲያውኑ ሲያልፍ በ45 ሰዎች ላይ ደግሞ ከባድ ጉዳት ደርሶባቸው በሕክምና እየተረዱ ስለመሆኑ የኦሮሚያ ክልል የትራፊክ ቁጥጥር ቢሮ መረጃ ያመለክታል። የሰዓቱ ዜናችን የመጨረሻው ክፍል ላይ ደርሰናል። የውጭ ጉዳዮች እናገራቸው። ግብፅና ዮርዳኖስ የጋዛ ተፈናቃዮችን የማይቀበሉ ከሆነ የሚያገኙትን እርዳታ አቆማለሁ ብለዋል የአሜሪካው ፕሬዝደንት ዶናልድ ትራምፕ። ትራምፕ ወደ ነጩ ቤተ መንግስት እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብፅና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ መቅረባቸው ይታወቃል። ፕሬዝደንቱ ፍልስጤማውያንን ከጋዛ ወደ ጎረቤት ሀገራት ለማፈናቀል በያዙት እቅድ ላይም መጽናታቸውን በድጋሚ ያረጋገጡ ሲሆን ለመቀበል ፈቃደኛ ያልሆኑ ሀገራትን ግን እያስፈራሩ ይገኛሉ። ትራምፕ ከፎክስ ኒውስ ጋር በነበራቸው ቆይታ ፍልስጤማውያን ከጋዛ በቋሚነት ይወገዳሉ ሲሉ ተናግረዋል። ፍልስጤማውያን መቼ ወደ ጋዛ ይመለሳሉ ተብለው የተጠየቁት ትራምፕ አይመለሱም፣ ምክንያቱም የተሻለ መኖሪያ ቤት ያገኛሉ። በሌላ አነጋገር እኔ የማወራው ለእነሱ ቋሚ መኖሪያ ቤት ስለመገንባት ነው ብለዋል። ፕሬዚደንት ትራምፕ አክለውም በርካታ ፍልስጤማውያንን አነጋግረናል። ሌላ የሚኖርበትን ስፍራ ካገኙ ጋዛ መልቀቅ እንደሚፈልጉ ነግረውናል ሲሉም ነው የጠቆሙት። የጋዛ ተፈናቃዮች ፍልስጤማውያንን ለመቀበል ፈቃደኛ ያልሆኑ ሀገራትን በተመለከተም ዶናልድ ትራምፕ እኛም ለእነሱ የምንሰጠውን እርዳታ እናቆማለን ሲሉ ዝተዋል። ግብፅና ዮርዳኖስ ፍልስጤማውያንን ለመቀበል ፈቃደኛ ካልሆኑ ከአሜሪካ የሚያገኙት እርዳታ ሙሉ በሙሉ እንደሚቋረጥባቸው ነው ፕሬዝደንቱ ያስፈራሩት። የአሜሪካው ፕሬዝደንት ይህን ይበሉ እንጂ ግብጽ የአረብ ሀገራት የትራምፕን የጋዛ እቅድ ውድቅ ማድረጋቸውን እያስታወቀች ነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ከአሜሪካ አቻቸው ማርኮ ሩቢዮ ጋር በዋሽንግተን መክረዋል። በዚህ ምክክር የአረብ ሀገራት የትራምፕን የጋዛ መቆጣጠር እቅድ አጥብቀው እያወገዙት እንደሚገኙ አብደላቲ ለሩቢዮ ነግረዋቸዋል። ሚኒስትሩ ፍልስጤማውያን ሳይፈናቀሉ ጋዛ መልሶ መገንባት እንደሚያስፈልግም አጽንኦት ሰጥተው መናገራቸውን የግብጽ የውጭ ጉዳይ ሚኒስቴር ያወጣው መግለጫ ያሳያል። የግብፁ ፕሬዝደንት አብደልፈታህ አልሲሲ በበኩላቸው ፍልስጤማውያንን በኃይል ከቀያቸው ወይንም ከአጽመ ርስታቸው ማስወጣትና ማፈናቀል ኢፍትሐዊ ነው፣ ይህንን በግልጽ እናገራለሁ ሲሉ የትራምፕን እቅድ ስለማውገዛቸው በይፋ ሲናገሩ ተደምጠዋል። በፍልስጤም ጉዳይ ግብጽ ታሪካዊ የሆነ ግልጽ አቋም ያላት ያሉት ፕሬዝደንት አልሲሲ ፍልስጤማውያን ቀያቸውን ሳይለቁ የመልሶ ግንባታው እንዲካሄድ ፈቃድ እንሰጣለን። ከዚህ ውጭ ግን ፍልስጤማውያንን አፈናቅለው ጋዛን የመገንባት እቅድ ውስጥ አንገባም፣ እጃችንንም በዚህ እቅድ ውስጥ አንከትም ሲሉ የትራምፕን እቅድ በይፋ አጣጥለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።